የብልጽግና ፓርቲ ከጥር 23 እስከ 25 በአዲስ አበባ ባካሄደው ሁለተኛ መደበኛ ጉባኤው የተለያዩ ውሳኔዎች በማሳለፍ መጠናቀቁ ይታወሳል። በዚህ ጉባኤም በተቀመጡ አቅጣጫዎች ላይ ትኩረቱን ያደረገ ውይይት በሲዳማ ክልል ተካሂዷል። በዚህም የክልሉን ርዕሰ መስተዳደር አቶ ደስታ ሌዳሞን ጨምሮ የክልሉ ከፍተኛ አመራሮች ተሳታፊ ሆነዋል። በፓርቲው ሁለተኛ ጉባኤ ላይ ሀገርን የሚያሻግሩ ውሳኔዎች እየተላለፉበት ነው ያሉት የፓርቲው ምክር ቤት ስራ አስፈጻሚ አባልና የሲዳማ ክልል ርዕሰ መስተዳደር አቶ ደስታ ሌዳሞ በጉባኤው የተላለፉ ውሳኔዎችና ውጤቶችን ገቢራዊ ማድረግም ያስፈልጋል ብለዋል።
መንግስት ሀገሪቷን እየመራ ባለበት ሂደት ውስጥ የጉባኤ ውሳኔዎቹ ተጨማሪ መስፈንጠሪያ ጉልበቶች ይሆናሉ ማለት ነው። በዚህ ማዕቀፍ እስካሁን ያሉንን እቅዶች በሚገባ በመከለስ ከጉባኤ ውሳኔዎችና ከውሳኔዎቹ ከሚጠበቁ ውጤቶች ጋር አስተያይተን በሚገባ ታጥቀን ከወትሮ በላቀ ደረጃ እስካሁን ያሉ አፈጻጸሞቻችንን ከፍ ባለ ሁኔታ መፈጸም ይኖርብናል። ያንን የምናደርግ ከሆነ በአፈጻጸም ሂደት የሚያገለግሉ ወይም ከፍተኛ ሚና ያላቸው የመንግስት ሰራተኞች አሉ። መንግስት ሰራተኞች በየደረጃው ይህንን እንዲያውቁና ለመፈጸም ለመተግበር የበኩላቸው ድርሻ እንዲወጡ ማሳወቅም ማብቃትም ከሁላችንም ይጠበቃል።
እንደ ርዕሰ መስተዳደሩም ገለጻ የጉባኤው ውሳኔ ተፈጻሚነት ውጤታማ እንዲሆን ህዝቡ በባለቤትነት እንዲተገብረው ለማድረግ የአመራሩ ሚና ከፍተኛ መሆኑን አንስተዋል።
ከሁሉም በላይ የጉባኤ ውሳኔ በባለቤትነት የሚፈጽመው መላው ህዝባችን ነው። መላው ህዝባችን ይፈጽመዋል። በፈጸመው ልክ ይጠቀምበታል፣ ሀገሩንም በዛው ልክ ያሳድጋል። በመሆኑም ህዝቡም የጉባኤ ውሳኔዎች እንዲያውቅ፣ ሲያውቅ ግን በደረቁ ሳይሆን ከእቅዶቻችን ጋር አስተሳስረን በሚቀጥሉት ጊዜ የሚኖረን ተግባር ጭምር በማሳየት ተግባሩን በተሳካ ሁኔታ በተገበረ ልክ ተጠቃሚነቱንም በማሳየት የውሳኔዎቹ ተፈጻሚነት እድሉን ማስፋት፣ በዛው ልክ ህዝቡም ተጠቃሚ እንዲሆኑ የማስቻል ኃላፊነት በአመራሩ ትከሻ ላይ የወደቀ መሆኑንም ልብ ማለት ያስፈልጋል።
እንደ ሀገር በትኩረት በሚተገበሩ ስራዎች ላይ የብልጽግና ፓርቲ ሁለተኛ መደበኛ ጉባኤ ውሳኔ ማስተላለፉን የተናገሩት የፓርቲው ምክር ቤት ስራ አስፈጻሚ አባልና የሲዳማ ክልል ብልጽግና ፓርቲ ቅርንጫፍ ጽህፈት ቤት ኃላፊ አቶ አብርሃም ማርሻሎ ይህ የክልሉ የከፍተኛ አመራሮች መድረክም በሁለተኛው መደበኛ ጉባኤ የተወሰኑ ውሳኔዎችን እንዲያውቁና እንዲፈጽሙ ለማድረግ ስለመሆኑም ተናግረዋል።
ጉባኤ የወሰናቸውንና የተወያየባቸውን ያጸደቃቸው ሰነዶችን የጉባኤ ሰነዱን እንዲያውቁ ለማድረግ፣ ሁለተኛ አቅጣጫዎቹ ላይ እንዲግባባ ለማድረግ፣ እንዲረዳ ለማድረግ፣ እንዲረዳ ብቻ ሳይሆን አመራሩ የሚመራ ስለሆነ እንዲመራ፣ እንዲያስፈጽም፣ ለህዝቡ ህዝቡ እንዲረዳ ለማግባባት፣ እንዲፈጽመው ለማድረግ፣ መፈጸም ብቻ ሳይሆን ህዝቡ በፈጸመው ልክ በተሳተፈው ልክ ይጠቀማል። ስለዚህ እንዲጠቀምና ሀገራችንን ክልላችንን ለመቀየር እንዲነሳሳ ለማድረግ ውሳኔዎቹን አውቆ እንዲፈጽም።
በክልሉ የተጀመሩ ኢኒሼቲቮችና ፓኬጆች ተፈጻሚ እንዲሆኑ ይህ መድረክ ዘርፈ ብዙ ጥቅሞችን ይዟል ያሉት ኃላፊው ይህም በሁሉም ደረጃ እስከ ታችኛው መዋቅር ድረስ የሚቀጥል መሆኑን ተናግረዋል።
የተለያዩ ኢኒሼቲቮች አሉ፣ ፓኬጆች አሉ። እነዚያ ኢኒሼቲቮች በክልሉም በእኛ ክልልም ማፍጠን የሚገባን ቦታ ላይ ለማፍጠን፣ ማቀድ ማጣጣም የሚገባን ቦታ ላይ ለማጣጣም እንዲያስችል እያንዳንዱ ምን ምን ማጣጣም አለብኝ የሚለውንም ጭምር እንዲይዝ፣ ከዚያ ደግሞ ፊት ለፊት ህዝቡ ጋር ለማስረዳት ግብአትም ህዝቡ የሚያነሳው ካለ ለመቀበል እንዲያስችል በዚህ መንገድ ውይይት ለማድረግ ነው። ይሄ ውይይት እዚህ የሚያበቃ አይደለም። በከተሞች፣ በሌሎች ከተሞች፣ በወረዳ ከተሞች ከአመራሩ ጋር ውይይት ይቀጥላል። ከዚያ ደግሞ ከአባሉ ጋር ውይይቱ ይቀጥላል። የተወያየው አመራር ለአባሉ ያወርደዋል። አባሉ ይወያይበታል፣ አቅጣጫው ላይ ይግባባል። ከዚያ በኋላ ከአባሉ በኋላ ባለሙያው የመንግስት ሰራተኛው ይወያያል። ይሄ ማለት መሪ ፓርቲ ስለሆነ ፖሊሲ አቅጣጫ ነው ይሄኛው። ከዚያ ደግሞ መላው ህዝብ እንዲወያይ ይደረጋል ማለት ነው።